ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala አፈጣጠራችንን ባጭር ባጭሩም ቢሆን እንዴት እንዳመጣንና እዚህ ምድር ላይ እንዳራባን እንዳባዛን እንደገና የፈቀደልንን ያህል ቆይተን በራሱ ትእዛዝ እንደገና እያንዳንዳችን በሞት እንደምንነዳ ከዛም ደግሞ ሌላኛው ቀጠሮ ሲደርስ መልሶ እንደሚያድሰንና እንደሚመልሰን እያስታወሰ ነው ያለው ማለት ነው። ናህኑ ቀደርና በይነኩም አልመውት፣ ሞትን በመካከላችሁ የወሰንና የመደብነው እኛ ነን። ወማ ናህኑ ቢመስቡቂን፣ ስለዚህ እኛ በቃል ብቻ ሳይሆን በተግባር እናደርገዋለን የምንለውን ነገር የሚያቅተንና የሚያዳግተን ነገር እንደሌለ እያሳየናችሁ ነው ይላል አላህ Subhanahu Wa Ta'ala። ቢመስቡቂን ማለት ቢሙዕጀዚን፣ የፈለኩትን ነገር ለማድረግ ከፈለኩኝ የሚሳነኝ የሚቸግረኝ ነገር የለም። ይሄም ራሳችሁ የምታውቁት ነገር ነው። እለት በእለት የምትወዱት ጓደኛችሁ ዘመዳችሁ በመካከላችሁ እየተነሳ የሚሄደው በማን ትእዛዝ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ አቅማችሁን አውቃችሁ እኔ ጋር ብትስማሙ ነው የሚሻላችሁ። መግረረጩና እንትን ማለቱ የትም አያደርሳችሁም ማለቱ ነው። አላ አንኑበድለ አምሳለኩም እና የእናንተን መሲላችሁን እንደገና ቀይሮ ማምጣት እንደማያቅተን እያሳየናችሁ ነው። ወኑንሻአኩም ፊማ ላ ተዕለሙን፣ እናንተ ይሆናል ብላችሁ ባላሰባችሁትና ባላወቃችሁት መልክ እንደገና ከመሬት እንድትነሱና እንድትታደሱ እናደርጋችኋለን ይላል ማለት ነው። እንግዲህ አንድ ሰው ሙቶ ለብዙ ዘመናት በከርሰ ምድር በሚቆይበት ጊዜ ከመቆየቱ የተነሳ የመጀመሪያ ያው ቆዳው ስጋው ይረግፋል፣ አሶቡ የጅማቱ ሁሉ ይበሰብሳል፣ ወደ አፈር ይቀላቀላል። በጣም ከመቆየቱ የተነሳ አጥንቶች ሳይቀሩ በጣም ይበሰብሱና እንደ ፋንድያ እንደዚህ የሚፈረፈሩ ይሆናሉ ማለት ነው። ከዛ በኋላ ግን አላህ ወቅቱ ሲደርስ ተነስና ታደስ በሚለው ጊዜ ያ ሁሉ አፈር ጋራ የተቀላቀለ የሰው አካል ወደ ነበረበት መልክ ተመልሶ ይገነባል ማለት ነው። ከዛም ሩህ የምትባለውን ምስጢር እንደገና ይልክለትና ታለበት ልክ ተንቅልፍ እንደሚነሳ ሰው ተነስቶ መሬትን ልክ በቃይ ሲበቅል መሬትን በስቶ እንደሚበቅል ቡቃያው እንደዛ ከየመቃብሩ እንዳሸን እየፈላችሁ ትወጣላችሁ ነው የሚለው። ይሄን ለማድረግ የምችል መሆኔን ደግሞ መጀመሪያ አመጣጣችሁ ራሱ ያሳያችኋል። እንደገና ከዚህ ዓለም ደግሞ ማንም ሰው የፈለገው ጉልበተኛ፣ ባለወገን፣ ባለስልጣን ቢሆንም ሞትን የሚያንገራጥጥና እምቢ ብሎ የሚቀር ሰው አልተገኘም። ይሄ ምንድነው? ዓለምን በሙሉ ማቸንፍ መሆኑን ያልኩትን ነገር ማንም ሊገታውና ሊከላከለው የማይችል መሆኑን እያሳየናችሁ ነው። ስለዚህ አላ አንኑበድላ አምሳለኩም ማለት አድራበኩም ማለት ነው። ዛሬ በነበራችሁበት ገጽታችሁና ሸክላችሁ ልክ በተመሳሳይ መልኩ እንደገና መልሳችሁ ቀይረን እንደምናመጣችሁ ነው። ወደ አፈርነት ተበታትናችሁ ተቀላቅላችሁ የነበረውን ወደ ወትሮው ገጽታችሁ መልሰን እናድሳችኋለን። ወኑንሻአኩም እንደገና እናስገኛችኋለን፣ ቁማችሁ እንድትነሱ እናረጋለን። ፊማ ላ ተዕለሙን በማታውቁት ዘዴ ይላል። እንዴት አድርጌ እንደማስነሳችሁ እናንተ አታውቁትም፣ እኔ ግን አውቅበታለሁ በቀላሉ እንዴት እንደማስነሳችሁ። ያ ነገር እንደሚመጣ አውቃችሁ ከወዲሁ ይልቁንስ እኔ ፊት ስትቀርቡ ለሚቀርበው ጥያቄ መልስ ማዘጋጀት እንጂ የመምጣቱና የመመለሱ ጉዳይ እንኳ የሚያጠራጥርና የሚያከራክር አይደለም በላቸው ነው የሚለው። ወለቀድ አሊምቱም ነሽአተ ልኡላ የመጀመሪያውን አገናኘታችሁን በእርግጥ አውቃችኋል። ያው ነብዩላህ አደም ያለምንም ምክንያት ከአፈር ከጭቃ እንደተገኘ ማለት ነው። ፈለውላ ተዘከሩን ታዲያ በመጀመሪያው ግኝታችሁ የሚቀጥለውንስ አመላለሳችሁን አትገነዘቡምን? መጀመሪያ አፈርን ነው ሰው ያደረገው አላህ። ስለዚህ ወደ አፈር ወደ እናት ሀገራችሁ ተቀላቀላችሁ በኋላ እንደገና ደግሞ ወደ ሰውነታችሁ ተመለሱ ማለቱ ምንድነው ችግሩ ይላል ማለት ነው። እና በልሆ አህወን እንደሚለው በሌላው ቦታ መጀመሪያ ማስገኘት ያላቃተው ጌታ መመለስና ማደስ አያቅተውም። ቢያቅት ኑሮ የመጀመሪያው ታይቶ የማይታወቀው ነገር ነበር ሊያቅት የሚችለው ማለት ነው። እና አንድ ሰው ባለሙያ አንድ ነገር ተፈበረከና ተሰርቶ የማያቅ ነገር ከሰራ ካመረተ ያን ነገር መጠገንና ማደስ አያቅተውም ማለት ነው። የሚያቅተው መጀመሪያ ያልነበረ ነገር ማግኘት ነው። ጥገና እንዳውም መፍጠር የማይችሉ ሁሉ መጠገን ይችላሉ ሌላው የሰራውን። ግን ዋናውን ነገር ያልነበረውን አንጥቶ የመከሰት እሱ ነው አዳጋቹ። እሱን የቻለ ኃይል መመለስና ማደስን አይችልም ብላችሁ ልትጠራጠሩ አይገባም ነው የሚለው። ፈለውላ ተዘከሩነ ቢመብደኢኩም አላ ማዓዲኩም እና መጀመሪያ እንዴት እንዳስገኛችሁ ተገንዝባችሁ እንዴት እንደምመልሳችሁስ በዚህ ቅያስ ለምን አትረዱም ይላል። አፈራአይቱም ማ ተህሩሱን እንደገና ደግሞ ሌላ ጥያቄ እናንተ ራሳችሁ የምታውቁት ተራ ገበሬው አፈርጋፊው እንኳን ሳይቀር የሚያውቀውን ነገር ላስገንዝባችሁ ይላል። እና የምታርሱትን እርሻችሁን አያችሁን ይላል። አንድ አዝመራ ወይም አትክልት ልታለሙ በምትፈልጉ ጊዜ ትቆፍራላችሁ፣ ታርሳላችሁ። ያ የምታርሱት ነገር እንዴት ነው እስቲ ንገሩኝ አለ። አንቱም ተዝራዑነሁ ያን የዘራችሁትን አዝመራ የምታበቅሉት እናንተ ናችሁ? አም ነህኑ ዛሪዑን ወይስ እኛ ነን አብቃዎቹ? አንተ አፈር መቆፈር ብቻ ነው ስራ፣ ግን የማብቀሉን ስራ ማን ነው የሚሰራው እስቲ ንገረኝ ይላል። አንተ እንግዲህ ቆፍረህ ዘርህን ደፍተህ አፈር አልብሰህ ትሄዳለህ። ከዛ በኋላ ግን ያንን የተደበቀውን ነገር እንዲበቅል የማደርገው እኔ ነኝ ወይስ አንተ ይላል አላህ Subhanahu Wa Ta'ala። እኔው ነኝ እንደዘራሁ ራሴ የማበቅለው ታልክ በአንድ ፊቱ ይለይልህ መቼም ውሸት አይገድህምና። አይ እሱንማ የምታበቅለው አንተ ነህ ታልክ አንተንም የማበቅልህ እኔ ነኝ። ነገ ከሚዘሩት ነገሮች አንዱ አንተ ራስህ ሰው ነህ ማለት ነው። ዛሬ ቦቀሎውን ባቄላውን የማበቅለው እኔ ከሆንኩኝ ነገ ደግሞ ሰውንም ተምድረ ከርስ እንዲበቅል የማደርገው እኔ ነኝ ነው የምልህ የሚለው። እንግዲህ አላህ Subhanahu Wa Ta'ala ማንኛውንም የሰው ልጅ በደረጃው ባለበት ሙስተዋው ነው የሚያናግረው በሚገባው ቋንቋ ማለት ነው። ለምሁሮቹም እንዳስተሳሰባቸው ደረጃ በሚገባቸው፣ ተራው ገበሬ እንኳን ሳይቀር ስለ ጓሮው ስለርሻው ያውቃል። እና የምታርሰው እርሻ፣ የምትቆፍረው ጓሮ፣ የምትዘራቸው አዝሪቶች ማን ነው የሚያበቅልልህ በሚል ጊዜ መልሱ ምንድነው? እኔ ነኝ የማበቅለው ሌላ አይችልም ማለት ነው። ተወደ ሰማይ ዝናብ አርከፍክፎ እንደገና መሬትን እንድትርስና ያንን የድንጋይ የመሰለ ደረቅ ነገር እንደገና አለስልሶ ቦቀልት አድርጎ መሬትን ሸንቁሮ እንዲወጣ የሚያደርገው እኔ ነኝ ወይስ አንተ ይልሃል እያንዳንዱ ማለት ነው። እና እኛ ነን ያንን አዝሪት የምናበቅለው ወይስ እናንተ ናችሁ? አንተ ነህ የምትሉ ከሆነ ይህንን ለማብቀል የቻለ ጌታ ሰዎችንም ተምድረ ከርስ ወቅቱ ሲደርስ እንደዛ ነው የማበቅላቸው ነው እምላችሁ። ለው ነሻኡ ለጀዐልናሁ ሑጧማ እና ያንን የዘራችሁትን ነገር እኮ እኛ ብንፈልግ ኑሮ እዛው በስብሶና ደቆ እንዲቀር እናደርገው ነበረ። ፈዞልቱም ተፈከሁን ያኔ የምታዝኑና የምትገረሙ ሆናችሁ ትቀሩ ትውሉ ነበር ይላል። ማለት የዘራችሁትን ዘር አንዳንድ ጊዜም ያሳያል በተግባር ማለት ነው። የመውሲም የመዝሪያ ጊዜ መጣትልና ዳመና በሚያጣልልበት ጊዜ ተነገ ተዛሬ ይወድቃል በሚባልበት ሰዓት ቸኩለው ይዘራሉ አንዳንዶቹ ማለት ነው። በሚዘሩ ጊዜ ዝናቡ እንደተጠበቀው ሳይወርድ ይቀርና ያ ዘር ይቃጠላል። ደረቅ አፈር ውስጥ ሲሆን ሙቀት ያቃጥለውና ታይበቅል ይቀራል ማለት ነው። ይሄን አታውቁም ይላል አላህ Subhanahu Wa Ta'ala። ያው ዘር የሌለህን ባለላ አቅምህ ወይ ተበድረህ ወይ ሸምተህ ወይ ተምግብህ ቀንሰህ ምሳሳላትን ዘር አፈር ወስደህ ትቀላቅላለህ። ግን እኔ ፍቃዴ ሳይሆን ሲቀር አድርቄ አስቀረዋለሁ አይደለም እንዴ? ለምን የዛ ጊዜ አላበቀልከውም ይልሃል ማለት ነው። እና የዛ ጊዜ ዘሩ እንደወጣ በሚቀርና ደርቆ በሚበሰብስበት ጊዜ ፈዞልቱም ተፈከሁን እናንተ በጥበባችሁና በጉልበታችሁ ልታበቅሉት አትችሉም። እንግዳውሳ በሐዘን ተኮራምታችሁ እያዘናችሁና እየተገረማችሁ ምንኛ ጉድ ሆንኩኝ፣ ይሄን ባቅ ኑሮ እኮ የውድ እህሌን ባልደፋሁ ነበረ እያላችሁ ሐዘናችሁን ተመግለጥ አልፋችሁ ምንም ማድረግ አትችሉም አይደለም እንደ ይላል ማለት ነው። እና ተፈከውማ ታዕጀቡን ማለት ነው። እንዴት ምንኛ ጉድ ሆን፣ እኔ እኮ ባይገርም ተበድሬ ነው፣ እኔም እንደዚህ ኩኝ ከብት ሽጬ ነው ዘር የገዛሁት ይላል ማለት ነው። ታዲያ ያንን ውድ የሆነ ዘራችሁን አይናችሁ እያየ መሬት በልቶ ሲቀር ምን አቅም ካላችሁ እናንተ ለምን አታበቅሉትም ይላል ማለት ነው። ኢና ለሙግረሙን እኛ እንደው በከንቱ እዳ ከፋይ ሆነን ቀረን ይላል ማለት ነው። እንግዲህ አንዳንዱ ሻል ያለው የራሱን እንደምንም ተቀለቡ ቀንሶ የራሱን ዘር ነው የሚዘራው። ሌላው ግን ያለቀበት የባሰበት ከጎረቤት ተበድሮ ያው በመህር እከፍልሃለሁ ብሎ ያመጣል። እኔ እኮ የራሴ ዘር እንኳን ቢሆን ኑሮ ባልገረመ ነበር፣ ባይገርም ተበድሬ እኮ ነው ወዲያ ውስጥ ገብቼ ነው የዘራሁት እያሉ ያለቅሳሉ ማለት ነው። ያንን በምታረጉ ጊዜ ታዲያ አላህ Subhanahu Wa Ta'ala ካልሆነ የሚያበቅለውና የሚያደርቀው እናንተ የምታደርጉት ከሆነ ለምን አታደርጉትም? ይሄን ለማድረግ ከቻልኩኝ ደግሞ እናንተንም ማብቀል እንደምችል ከዚህ ልትማሩ ይገባችኋል። በል ናህኑ መህሩሙን፣ በእውነት እኛ በዘንድሮው መውሲም አላህ Subhanahu Wa Ta'ala እድላችንን የነፈገነን፣ ያው ዝም ብለን ያው በጉጉት ያለ የሌለን ዘራችንና ጉልበታችንን አባክነን ዋጋ ቢስ ሆነን ዝም ብለን ቀረን እያላችሁ ከማዘን በስተቀር ምንም ለማድረግ እንደማትችሉ እናውቃለን ይላል። አፈራይቱሙል ማአ الذي ተሽረቡን፣ እንደገና ደግሞ ከወንዝ ቀርታችሁ የምትጠጡትን ውሃ አያችሁ? ስለ ውሃስ እስቲ እንነጋገር ይላል ማለት ነው። ውሃ ከየት ነው? ማን ነው ያመጣላችሁ? እና አላህ Subhanahu Wa Ta'ala የውሃን ጸጋ ባይቸር ኑሮ ማን ነበረ ውሃ ለምትጠጣውም ሆነ ለእንስሳዎችህ ለአዝሪትም ሆነ ለአትክልትህ የሚጠቅም ውሃ ከየት ልታመጣ ትችል ነበር ይላል። አንቱም አንዘልቱሙሁ ሚነል ሙዝን፣ እውን ይሄንን ውሃ እናንተ ከለጋ ዳመና ተንዠቅጭቆ እንዲወርድ ያደረጋችሁት እናንተ ናችሁ? አም ነህኑል ሙንዚሉን፣ ወይስ እኛ ነን ያዘነብንላችሁ ያወረድንላችሁ ይላል። እና ዳመና እንግዲህ እንደሚታየው ጭስ የመሰለ ነገር ነው። ምንም እንደዚህ ቢጨበጥ አካል የሌለው ነገር ነው። ግን ከዛ እንግዲህ ስንት ጦን ውሃ አላህ Subhanahu Wa Ta'ala ለዓለም ያከፋፍላል ማለት ነው። ያንን ውሃ እኔ እንዲወርድ ባላደርገው ኑሮ ማን ነበረ ሊያወርደው የሚችለው? ውሃው በሚወርድ ጊዜ በአጠቃላይ በአገር ላይ ያሉ ነገሮች ሁሉ ህይወት ይዘራባቸዋል። አዝሪቱ ይበቅላል፣ እንዲሁ ሳሩ ቅጠሉ ለእንስሳዎች ገንፍሎ ይወጣል። በዛም ላይ ወንዞች ይጎርፋሉ፣ ውቅያኖሶች ይሞላሉ አፍጥማቸው ድረስ ሁሉ ነገር ይታደሳል ማለት ነው። ያንን ከዳመና የሚወርደውን ውሃ እኔ ባላወርደውና ባላዘንበው ኑሮ ማን ነበረ የሚያዘንበው? እናንተ ናችሁ ማለት ነው ይላል ማለት ነው። ለው ነሻኡ ጀዐልናሁ ኡጃጃ፣ ከወረደስ በኋላ ደግሞ ጣም ያለውና ጥም ቆራጭ ያደረገው ማን ነው? ብንፈልግ እኮ አውርደንም ፋይዳ ቢስ ልናረገው እንችል ነበረ። ኡጃጀን ማለት መርጋጋ፣ መራራ፣ ምንም የማይጠጣ እንደ ባህር ውሃ ማለት ነው። የባህር ውሃው መጠጣት አይቻልም። ትልልቅ ውቅያኖሶች ውሃዎች እንደ አንድ ጉንጭ መጎንጨት አትችልም ማለት ነው። እና ተሰማይ የሚወርደውንም ውሃ ወይም ጭራሹን እንዳይወርድ ባደርገው ቢደርቅ፣ ወይም ደግሞ ከወረደም ልክ እንደ ውቅያኖሶች ውሃ ከባድና መርጋጋ ጨዋማ ባደርገው ኑሮ እናንተም ወይ አዝሪታችሁም ሊጠቀም አይችልም ነበር ማለት ነው። ተነጭራሹ ያቃጥላል። ፈለውላ ተሽኩሩን፣ ታዲያ ይህንን ውሃ በጣም ለስላሳና ምቹ ጥምቆራጭ አድርጌ ለእናንተ ሳወርድላችሁ ማመስገን የለባችሁምን? ማመስገኑን ትታችሁ ትክዳላችሁና ታስተባብላላችሁ ይላል። አፈራአይቱም النار التي تورون፣ እንደገና ደግሞ ስለ እሳትም እናውሳ ይላል። አያችሁን የእሳት አገልግሎትን ታውቃላችሁ አይደለም ይላል። በየቦታው አላህ Subhanahu Wa Ta'ala እሳትን በቀላሉ እንዲታቀጣጥሉና ተብርድ እንድትሞቁ ምግባችሁን እንድታባስሉ እንደገና የተለያዩ አገልግሎቶች እንዲሰጣችሁ ያደረገው ማን ነው? እሳትን። ይህንን እሳት ቱሩን እንጨትን በእንጨት አጋጭታችሁ አስቲ አውጥታችሁ የምታለሙትና የምታቀጣጥሉት የሆነውን ውሃ የሆነውን እሳት ማን ነው የፈጠረላችሁ ይላል። እሳት በመሰረቱ የሚገርም ከተቃራኒ ነገር ነው የተፈጠረው ማለት ነው። ከዛፍ ነው እሳት የተፈጠረው። በአሁኑ ጊዜ በተለያየ መልክ በቴክኖሎጂ የተለያዩ ምንጮች እየተደረገ ነው። ዋናው መነሻው ግን ልክ የሰው ልጅ ከአፈር እንደተፈጠረ፣ ጅኖች ከእሳት እንደተፈጠሩ፣ እሳት ደግሞ የተፈጠረው ከዛፍ ነው መነሻው ይላል ማለት ነው። አሁንም ድረስ አለ። በበረሃማ ቦታ ሰው መንደር በሌለበት ቦታ እሳት ሲቸግርህ ደረቅ ዛፎችን ቅርንጫፉን ልምጩን እንትን ትቆርጥና አንዱን በአንዱ ታጋጨዋለህ። በዛ በሚጋጭና በሚፋጭበት ጊዜ የእሳት ቃንቄ ተፈንጥሮ ይወጣል ማለት ነው። በተለይ በዚህ የታወቁ ዛፎች አሉ። ዑፋርና መርህ የሚባሉ ዛፎች በተለይ እርጥቡን ወዲያውኑ እንደዚህ ልምጩን ቆርጠህ ውሃቸው እየተንጠበጠበ ሁለቱን እንደዚህ ታፈጋፈካቸው ልክ እሳት ይወድቃል ማለት ነው። እንደ ክብሪት እሳት ይወጣል። እርጥቡን ወዲያውኑ ቆርጠህ ማለት ነው።
እነዚህ ዛፎች በጣም የታወቁ ናቸው፣ መርኽና ዑፋር የሚባሉት ማለት ነው። ሌሎችም ዛፎች እንደነሱ በርጥቡ እንኳን ባይወጣቸው ደረቅ ተሆኑ ሁሉም ዛፎች እሳት ይወጣቸዋል ማለት ነው። በገጠር አካባቢ ያደጋችሁ ታውቃላችሁ ይሆናል ምናልባት፣ እኔ ራሴ አይቻለሁ፣ አውጣ ነበር ራሴ። እና እንጨቱን በእንጨት እንግዲህ እንደዚህ ስታፋጨው ከመካከል እንደዚህ ክርክር ታወጣለታለህ፣ ተንሸራታ የምትወድቅበት ተታች ለስለስ ያለች ነገር የሚቀበላት ታረግላታለህ፣ ወይ የጨርቅ ቁራጭ ወይም ደግሞ ትንሽ የሳር ዲቃቂ ተስር ታረጋለህ። ልክ ጠብ ስትል እዛ ላይ ትቀጣጠልና ቦግ ይላል ማለት ነው። ይሄንን እንግዲህ በዚህ መልክ ነው የውሃ የእሳት ምንጩ እንጨት ነው ይላል አላህ Subhanahu Wa Ta'ala። እንደገና ቀለቡ እንጨት ነው፣ ጸረ እሳት ጸረ እንጨት ነው ማለት ነው። መጀመሪያ ያው የተገኘው ከሱ ነው፣ የሚመገበውም እሱን ነው ማለት ነው። ይህንን ነገር እንግዲህ ገና በተፈጥሮ እያንዳንዱ ዛፍ ውስጥ እሳት አለ፣ ልክ በእኛ ሰውነት ውስጥ ደም እንዳለ ማለት ነው። እሺ ተቃራኒ ነው። ሁልጊዜ እሳት እንጨት አግኝቶ አይለቅም። መጀመሪያ ግን እንጨት ውስጥ ነው ያለው። ለምን መጀመሪያ አያቃጥለውም? እዛ ውስጥ እያለ ማን ነው ተቻችሎ እንዲኖር ያደረገው? በውስጡ በነበረበት ጊዜ ሳይነካ ሳይፋጭ ሁሉም እሳት አለው በውስጡ፣ ግን አያቃጥለውም። እኛም ውስጥ እሳት አለ አይደለም እንዴ? ሙቀት አለ እኮ እኛ ውስጥ። እኛም ውስጥ ያለውን እሳት አላህ በመጠን አድርጎት እንጂ ተመጠኑ ቢጨምር ራሳችን ሊያቃጥለን ይችላል። የራሳችን ሙቀት ራሱ ማንም ህይወት ያለው ነገር ሙቀት አለው። ሙቀት አለው ማለት የእሳት ባህሪ አለ ማለት ነው። ጨው እንዳለው ሀዲድ እንዳለው ማለት ነው። ስለዚህ እነዚህን ነገሮች በተቃራኒ ውስጥ እንዲቀመጡ ያደረገው የዳኘው ማን ነው? ዛፍ ውስጥ እንጨት ምንጩ የእሳት ምንጭ አንተ ነህ አለው፣ ግን አያቃጥልህም እኔ ሳዘው ብቻ እንጂ እሳት ነኝ ብሎ ዝም ብሎ ያልታዘዘውን ሊያቃጥል አይችልም ማለት ነው። በሚፈለግበት ጊዜ ግን እሳት በሚጠፋበት ጊዜ አሁንም የፈለግከውን ዛፍ ቆርጠህ አንዱን እንደ መደብ ታረገዋለህ፣ አንዱን እንደ ልምጭ ታረግና ከላይ እንደዚህ ስትሸረሽረው እሳቱ ይወጣልሃል ማለት ነው ከሁለቱ ግጭት የተነሳ። ይህንን ሁላችሁም ገበሬው ሳይቀር ተራው ዘላን ያውቀዋል። ይህንን ማን ነው ያደረገና የፈጠረላችሁ ይላል አላህ Subhanahu Wa Ta'ala። ይሄን ያደረከው አንተ ነህ የምትሉ ከሆነ ስለዚህ እኔን የሚያቅት ነገር የለም ማለት ነው። በአጠቃላይ የምነግራችሁ ነገር ሁሉ ቁም ነገር መሆኑን ከዚህ ልትማሩ ይገባችኋል ይላል። ስለዚህ ምንድነው የሚያሳየው እግር መንገዱን ቁርአን ጥናትና ምርምር ማድረግ እንዳለብን፣ በፍጥረታቱ ውስጥ ያሉ ምስጢሮች ሁሉ ባወቅን ቁጥር የአላህን ኃያልነት የአላህን ጥበብ የበለጠ እንረዳለን። ግን ጭንቅላታችን ከተኛ ተፈዘዝንና ተደነዘዝን ሁሉ ነገር ማገናዘብ የለም፣ እንደ ከብት ዝም ብሎ መሄድ ነው የሚሆነው። ግን አጥኑ እስቲ የአላህን ቁድራ አዝማውን ምስጢሩን ለማወቅ በዙሪያችሁ የምትገለገሉባቸው ነገሮች ሁሉ እኮ በጣም አስገራሚ ነገሮች ነው ያላቸው። ያን ሁሉ የቻለ ጌታ ነገም ደግሞ እንዳረጋለሁ ብሎ ከተናገረ ምንድነው የሚያቅተው ማለትን ለትማሩ ዘንድ እነዚህን ነገሮች እስቲ ተገንዘቡ ይላል ማለት ነው። እሺ አፈራይቱም አናረለቲ ቱሩን የምታቀጣጥሏት ወይም የምትለኩሷት የሆነችውን እሳት አያችሁን ይላል ማለት ነው። አንቱም አንሸቱም ሸጀራሃ ያ ሸጀረታ ያችን እሳት መጀመሪያ ዛፏን ያስገኛችሁና የፈጠራችኋት እናንተ ናችሁ። አምናህኑል ሙንሽኡን ወይም ዛፉን ያበቀልነውና ያሳደግነው እኛ ነን። ማን ነው አንተ ነህ የምትሉ ከሆነ ስለዚህ ይሄን ማድረግ የቻለ ጌታ ሙታን ማስነሳትም እንደሚችል አትጠራጠሩላችኋለሁ ይላል። ናኑ ጀዐልና ተዝኪረተን ይህችን እሳት ለእናንተ መገሰጫ መማሪያ አድርገናታል አቅል ካላችሁ ይላል። ወመታአን መገልገያም አድርገናል ሊልሙቅዊን ለጉዘኞች ለመንገደኞች ይላል ማለት ነው። እና እሳትን እንግዲህ አላህ Subhanahu Wa Ta'ala በዛፍ ላይ እንዲፈጠርና በሱ ውስጥ ተደብቆ እንዲኖር ያደረግኩት ይሄ እሳት ማንኛውም የሰው ልጅ በምድር ላይ ያለው ሁሉ ይፈልገዋል ማለት ነው። በከተማ ያለው በአካባቢ ያው እሳትን በተለያየ መልኩ ያስቀምጣል። ያንዱ ሲጠፋ ከአንዱ ቤት እየሄደ ይጭራል፣ ችግር የለውም። ግን በዚህ በከተማ ብቻ ስትኖሩ በእሳት ስትገለገሉ ቆይታችሁ በአንድ አጋጣሚ ወደ በረሃ ስትሄዱና ሲመሽባችሁስ እሳት ተሸክማችሁ ትሄዳላችሁ ወይስ ምንድነው የምታረጉት? እንግዲህ በሄድክበት ቦታ ዛፍ አይጠፋም፣ በረሃ በሆነ ቁጥር ማለት ነው። ዛፍ ካለ እሳት አለ አጠገብህ፣ ያ የለመድከውን ነገር ማግኘት ትችላለህ።
ብዬ ለመንገደኞቹ እንኳን ሳይቀር አመቻችቼ ነው የፈጠርኩት ይላል። በቤት በመንደር ያለው እንደሚጠቀም እሳት እና ውሃ ለሰው ልጅ ሁልጊዜ ከህይወቱ ሊለይ የማይቻል ነገር ነው ማለት ነው። ውሃን አላህ Subhanahu Wa Ta'ala በተለያየ ቦታ በምንጭ በጅረት በምን እንዲገኝ አድርጎልሃል። እሳትም እንደዛው፣ እሱ ደግሞ ተሸክሞ ለመሄድ አይቻልም። ውሃን ለምሳሌ በቀርበታ በሆነ ቃሩራ ይዘህ እንኳን መሄድ ትችላለህ ማለት ነው። እሳት ተተሸከምከው ግን አንተንና ጓዝህን ያቃጥላል። እንዴት አድርገህ ረጅም ጉዞ መሄድ ትችላለህ? ግን አላህ Subhanahu Wa Ta'ala ዛፋች ውስጥ አስቀምጦ መንገደኛው እንኳን ተጉዞ ተጉዞ ሲደክምበት በረሃ ላይ ጎራ ብሎ ዛፍ ስር ሲቀመጥ ከዛው ከተቀመጠበት ዛፍ ቀንጨባ አድርጎ እስበርሱ አጋይቶ እሳቱን ያገኛል። ለጉዘኞች እንኳን እንዳይቸገሩ ብዬ ለመንገደኞች መጠቀሚያ ይሆናቸው ዘንድ ይልሃል ማለት ነው። እና አንቱም አንሸቱም ሸጀረታ ምናልሙሽ ናኑ ጀአልና ተዝኪረተን ማለት ዒዘተን መመከሪያ። ሌላው ደግሞ ዱንያዊ ብቻ ሳይሆን ጥቅሙ ለአኺራም ይጠቅማል ላወቀበት ሰው ማለት ነው። እሳት ለምን አላህ ወንጀለኞችን የሚቀጣው በጀሃነም እሳት ነው ብሏል። ስለዚህ እሳት ምን ያህል እንግዲህ የምትጎዳና የምታቃጥል መሆኑንም እዚሁ ኮርስ ትወስዳላችሁ ማለት ነው። ምክንያቱም የእሳትን አደገኝነት ያላየና ያላወቀ ሰው እሳት ጥቅሟን ብቻ ነው ብዙ ጊዜ የምናውቀው፣ ግን ጉዳቱ ደግሞ አያድርስ ነው። ቃጠሎ በሚነሳ ጊዜ አገር እንዴት ነው የሚያወድመው? ንብረትን ሰውን በሙሉ ነው የሚያጠፋው። ይህ አይነት እሳት ደግሞ የውመል ቂያማ የሚጠብቀን እኮ የዛ አይነት ቅጣት ነው ብላችሁም ትምህርት እንድትወስዱ ነው ይላል። ሱብሃንአላህ ዒዛ መመከሪያ ተዝኪራ እንዲሆናችሁ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ኢነ ናረኩም ሀዚህ አሉ ጁዝኡን ሚን 70 ጁዝአ ሚን ጀሃነም፣ ከጀሃነም እሳት ተሰባ አንደኛ ናት አሉ። ተጨምቆ ተጨምቆ ኃይሏ ተቀንሶ ተቀንሶ ተጀሃነም እሳት ተሰባ አንድ ብቻ ናት ለእናንተ የወረደችላችሁ መገልገያ እንድትሆን። ግን ይህቺ የውመል ቂያማ በሚሆንበት ጊዜ ይህቺው ያለችው አንዲት ነጥብ ወደ እናቷ ትመለስና ትቀላቀልና 70 ይሆናል ደረጃው ማለት ነው። ከአንድ ደረጃ 70 ደረጃ የጀሃነም የሚጨምረው እና በዛ ባለ ኃይሏ ሁሉ ነው የሰው ልጆችና ጅኖችን የሚያቃጥለው ማለት ነው። ስለዚህ ይሄ ነገር ኮርስ ነው ለእናንተ ማለት ነው። ዛሬ ይህቺ ትንሿ እሳት በጥንቃቄ ካልያዝካት አንድ ጠብታ አንድ ቦታ ካለች በአንድ ጊዜ አንድ ከተማ በደቂቃዎች በሙሉ አመድ አድርጋ የሚጨርስ ነገር ነው። ሱሪያን ታያላችሁ በአሁኑ ጊዜ ከተማዎች እንዴት እንደሚወድሙ ማለት ነው። እሳት ነው በሙሉ የሚወርድበት። ያ ሁሉ ከተማ በሙሉ ሲጋኝ ታያለህ። ስንት ዘመናት ስንት አመታት ነው የተገነባው፣ ግን በትንሽ ደቂቃዎች ሁሉ አመር ነገር ይሆናል ማለት ነው። ስለዚህ ይሄ ለእናንተ ትምህርት እንዲሰጣችሁ ብለን ያደረግነው ይላል ማለት ነው። እና ተዝኪራ ማለት መውዒዘተን ራዲዓ፣ በጣም እንግዲህ አስጠንቃቂ የሆነ ትልቅ ምክር ነው። እሳት ትንሽ ሳት ብሎ ጣትህን ነካ በሚያደርግ ጊዜ ርር በሚያደርግ ጊዜ መላው ሰውነት ነው በአንድ ጊዜ የሚሸማቀቀው። ትንሽ ነገር ስትነካን ማለት ነው። ወዲያውኑ መላው ሰውነታችን ይቃጠላል። ይሄ ነገር እንደ ባህር ነው የጀሃነም እሳት አዘቅት 70 አመት መውረጃው ማረፊያው ሳይደረስ እርቀቱ ጥልቀቱ ወደ መሬት 70 አመት እርቀት ነው። ከዛ ውስጥ እንደ ውቅያኖስ ባህር ነው የተኛው እስበርሱ ራሱን በራሱ እየበላ እዛ ላይ በሚያርፍበት ጊዜ በ70 ደረጃ እጥፍ ሆኖ ሲመጣ አላህ መጥኔውን ባይሰጥህ ኑሮ እንደ ዱንያ ሞት ቢፈቀር ኑሮ ሴኮንድ እንኳን መቆየት አትችልም። ግን ዘላለም ህይወታቸው እያለ ይቃጠላሉ ማለት ነው። ያ ነገር እንደሚጠብቃቸው አውቀው የሰው ልጅ ከወዲሁ እንዲገሰጡና አቅማቸውን እንዲያውቁ ብለን ነው መመከሪያ ያደረግነው። እግር መንገዱን እዚሁ እየሞቃችሁ ምግባችሁን እያባሰላችሁ ብርሃን እያገኛችሁ እንደምትጠቀሙ ዋናው ጥቅሙ እንዳውም ለዛኛው ዓለም የሚጠብቃችሁ ቅጣት ምን እንደሚያክል እንዲጠቁማችሁ ብዬ ነው የፈጠርኩት ይላል ማለት ነው። ፈሰቢህ ቢስሚ ረቢከል ዐዚም። ስለዚህ እንግዲህ እነዚህን ቁም ነገሮች ለሰው ልጆች በዚህ መልክ ታስገነዘብካቸው በኋላ ቢያውቁና ቢሰሙ ለራሳቸው፣ እምቢ ካሉ ግን ታላቁን ጌታህን ስም እያወደስክ ዝም በልና ተዋቸው፣ ነገ በገቢር እናሳያቸዋለን ይላል። እና ቢስሚ ረቢከል ዐዚም ማለት ኃያሉና ታላቁ ጌታህ በማንም የማይመሳሰል ማንም ደግሞ እሱን ቸል ሊለውና ሊክደው የማይገባውን ጌታህን አንተ ሱብሃነ ረቢየል ዐዚም ታላቅና ኃያል የሆንከው ጌታዬ ጥራት ይገባ፣ አንተ ምንም ጉድለትና ድክመት የለብህም እያልክ ጌታህን ታወድሳለህ። ሁለት ስራ ነው ያለ ማለት ነው።
አንደኛ በተሰጠ በተጣለብህ ኃላፊነት የሰው ልጆችን በተርጊብና በተርሂብ አላህ ለወዳጆቹ ያዘጋጀውን ጸጋ ጀነትን እያስተዋወቅ፣ በአመፀኞቹና ደግሞ ለክፋተኞቹ ጀሃነም እንደሚጠብቃቸው እያስገነዘብክ ምከራቸው፣ በማግባባትና በማባበል በማስፈራራት ማለት ነው። ይህን ካደረክ በኋላ ግን አንቀበልም የሚሉ ካሉ ለስተ አለይህም ቢሙሰይጢር፣ አንተ አስገዳጅ አይደለህም። ከዛ በኋላ ጌታህን ማወደስ ዚክር ማድረግ ነው ያለብህ። ዳዕዋህን አደረስክ፣ ተዳዕዋ መልስ ደግሞ የገዛ ዒባዳህን ዚክርህን አብዛ፣ ጌታህን አወድስ ይላቸዋል። እምቢ ያሉት ነገ እናሳያቸዋለን ውጤቱን ይላል ማለት ነው። هذا وصلى الله وسلم على النبي وإلى اللقاء.